ከቡራዩ ተፈናቅለው በተለያዩ መጠለያ ከሚገኙ ነዋሪዎች በተጨማሪ በዚህ በሚኪኒላንድ ጤና ጣቢያም ነፍሰ ጡር እናቶችን አግኝተናል። በዚህ ጤና ጣቢያ ወደ 30 የሚጠጉ ነፍሰ ጡር እናቶች ወልደው እዚህ አስፈላጊው እንክብካቤ እየተደረገላቸው ነው። በዚሁ ስፍራ ላይ በተገኘንበት ወቅት የደኢህዴን ሊቀመንበርና የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚልን አግኝተናቸዋል። ከሳቸው ጋር ቆይታ እናደርጋለን። የተለያዩ ቦታዎች ጎብኝተን መጥተናል። በዚህም ነፍሰ ጡር እናቶችን አግኝተናል እና እንደው አሁን ቶሎ ከችግሩ እንዲያገግሙ አስፈላጊው ድጋፍ በማድረግ ረገድ እንደ ደቡብ ክልል በእናንተ በኩል የሚሰራ?
እንግዲህ አመሰግናለሁ። እኔም ያው እንዲህ አይነቱ አሳዛኝ አጋጣሚ ባይፈጠር ጥሩ ነበር። ከተፈጠረ በኋላ ግን ቶሎ ብሎ የዜጎችን ሁኔታ ማሻሻልና ወደ ተረጋጋ ሕይወት መመለስ ነው የቅድሚያ ቅድሚያ የሚሰጠው ተግባር። ከዚህ አንጻር እዚህ እንዳያችሁት በርካታ እናቶችና ህጻናት አሉ። እነዚህ እናቶችና ህጻናት እንዲህ አይነቱን ሁኔታ የሚቋቋሙ አይደሉም፣ ተጋላጮች ናቸው። ፈጥነን ወደ ነበሩበት የተረጋጋና ሰላማዊ ሁኔታ እንዲመለሱ ለማድረግ በእኛ በኩልም ከሌሎች ጋር ተጋግዘን የበኩላችንን ጥረት ለማድረግ ዝግጅት እያጠናቀቅን ነው ያለነው። ወደ ቀያቸው እንዲመለሱ ለማድረግ የሚያስፈልገውን ሁሉ እናሟላለን ከሚመለከታቸው ጋር በጋራ ሆነን። እስከዚያው ግን በጊዜያዊነት ባረፉባቸው ጣቢያዎች ላይም ከአዲስ አበባ ከተማ አስተዳደርም ከፌዴራል መንግስቱም ከኦሮሚያ ብሔራዊ ክልላዊ መንግስት ጋርም ሆነን በቅርበት ለመስራት ጥረት እያደረግን ያለ ነው።
እንደው አሁን በመጠለያ ላይ ሁሉንም ተመልክተናቸዋል እና በእርግጥ እርዳታው እየደረሰ ነው ያለው። እንደ በበጀት ደረጃ በጀት በጅቶ እስከዚህ ድረስ ይቆዩ ተብሎ እቅድ ተነድፎ ከዚህ ቀን በኋላ ደግሞ ቢያንስ በዚህ ጊዜ እንመልሳቸዋለን ወደ ቀያቸው የሚል ራሱን የቻለ እቅድ አለ ወይ?
እየተሰራ ነው ያለው። ያው የችግሩንም ስፋት አስፈላጊ ሁኔታዎችንም የማቋቋም ስራ በባህሪው አስቸጋሪ ነው። የደረሰውን ጉዳትም በደንብ ማጥናት ይጠይቃልና finally ይሄን ያህል መጠን ይሄን ያህል ጊዜ የሚባለው ይሄ ሁሉ በደንብ ከተለየ በኋላ ስለሆነ ይሄ እየቀጠለ ያለ ስራ ነው። ግን ቶሎ ብሎ ፈጥኖ በአጭር ጊዜ ባጠረ ጊዜ ወደ ነበሩበት ሁኔታ የመመለሱ ስራ ላይ እንቀጥላለን እና እየተሰራ ስላለ የልየታ ስራው ዛሬ ላይ ሆኖ ይሄ ነው ማለት አይቻልም።
እንደ የመጨረሻ ጥያቄ ተጠያቂ በማድረግ ረገድ የእናንተ ትብብር ጥረት ምን ይመስላል?
እየቀጠለን ያለው እንግዲህ ሰምታችኋል። በተለያዩ ሚዲያዎችም ተጠርጣሪ የሆኑ ግለሰቦች ከጉዳዩ ጋር ተያያዥነት አላቸው የተባሉ ግለሰቦች እየተያዙ ነው ያለው። ይሄው ተግባር ተጠናክሮ ነው የሚቀጥለው። እኛም የበኩላችንን እናደርጋለን።